Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
አሁን ብናለቅስ ምንም ዋጋ የለውም። እኔ ደጋግሜ ተናግሬያለሁ፣ አልሰማ ብሎኝ ነው። ሙት ወቃሽ አታድርጉኝና ጓደኛዬን ለሞት የዳረገው የሚወስደው ሐሽሽ ነው። አዎ አታውቁም፣ ቤተሰቦቹ አታውቁም። ጓደኛዬ ሐሽሽ ያጨሳል አይደለም የሚባለው፣ እያኘከ ነው የሚውጠው። አዎ እናንተ ዩኒቨርሲቲ ይማራል ብላችሁ ልካችሁት፣ እሱ ግን የግብጡ አረቄ ሲያከፋፍል ነው የኖረው። በሱ ምክንያት ብዙ ወጣቶች አልቀዋል። እኔም ማዝነው በየክፍለ ሀገሩ ለወለዳቸው ልጆች ነው። አዎ አታውቁም። እኔ እስከማውቀው እስካለኝ መረጃ ከ14 ብሔሮች ልጅ አለው። ጓደኛዬ ዓላማው ትልቅ ነበር። ዓላማው በልጆቹ ምክንያት ኢትዮጵያን ማስተሳሰር ነበር። አልተሳካም፣ በአጭር ቀረ። እኔ ከዚህ በላይ ስለ ውዱ ጓደኛዬ መናገር አልችልም። ብዙ ነበረኝ የምናገረው ግን አልችልም። ሙት ወቃሽ መሆን አልፈልግም። በመጨረሻ እያጣጣረ አንድ ቃል ያስገባኝ አደራ አለ። ድንገት ስትቀብሩኝ፣ ድንገት ከሞት ብነሳ እንኳን እንዳይርበኝ የጫት ማሳ ውስጥ ነው ቅበሩኝ አለው። ይህንን በማድረግ እንተባበረው ጓደኛዬ እንጂ እኔ አልችልም። ጓደኛዬ ሁሌም ሌብነት በልቤ ይኖራል። ምን ያልዘረፈው ነገር አለ? ዩኒቨርሲቲ እየተማርን የዩኒቨርሲቲውን መቀመጫዎች ሸጧቸው፣ እኛ መሬት ላይ ሆነን ነው ተምረን የተመረቅነው። ኧረ የእሱ ነገር እኔ ሙት ወቃሽ መሆን አልፈልግም። በቃ በቃ ጓደኛዬ።
እንዴ ምንድን ነው?
ከቲጂ ጋር ምንድን ነው ያደረግ?
ኧረ እኔ ምንም አላደረግኩም።
እንዳትዋ ከቲጂ ጋር ምንድን ነው ያደረግከው?
ቆይ ቆይ፣ ማናት ቲጂ?
ቲጂ የኔ ጓደኛ።
ቲጂ አንቺ ጓደኛ፣ ከእሷ ጋር ምን አደረግኩ?
Babe እንዳትዋሸኝ፣ ምንድን ነው ያደረጋችሁ?
እንዴ ኧረ እኔ ምንም አላደረግኩም። እንዴ
ቀንቼ መስሎኝ ቀልድ እኮ ነው። አዎ።
እስቲ እናቴ ትሙት በይ፣ ጋሽ ልጠሺ ነው ቀልድ።
አሁን የኔ ጥፊ ያማል። አሁን
ተይ እንጂ ልትደግሚኝ።
እጄን ያዝከኝ፣ ልደበድበኝ፣ ድብደባ ልታደርስብኝ
እና ልትመችኝ ድጋሚ ልትልሽኝ ዝም ልበል?
ወይኔ በህግ ያለ የህግ ያለ ድረሱልኝ።
ዝም በይ ዝም በይ፣ ኧረ እባክሽ ዝም በይ። አሃ እቺም ሌላ ቀልድ ናት።
እከስሃለሁ፣ እከስሃለሁ። ፍርድ ቤት ነው፣ ጠብቀኝ። እከስሃለሁ።
ደግሞ እንዲህም ጀመራችሁ?
እንዳትከተለኝ በህግ አምላክ።
ናርድ እንዴ ጭራሽ ትሳሳማለህ። ናውረድ አናትህን ነው ምን
ኧረ እባክህ ወንድሜ እሷን ተውልኝ። አለኝ ብላት እሷ ነች። እባክህ እሷን ተውልኝ ወንድሜ። አንድ ያለችኝ ንብረት እሷ ነች። በእናትህ።
እሺ ረጂ፣ ያው ረጂ በቃ።
ኧረ እባክህ ወንድሜ፣ ኧረ እባክህ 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 አንድ ያለኝ ንብረት እሷ ነች።
አንዴ ምንድን ነው የምትለኝ?
እሷን እኮ አይደለም የምልህ መኪናውን እኮ ነው ያልኩህ።
ሰላም መጥቻለሁ። የት ነሽ?
መጣ። በቃ እሺ፣ ምግብ እየሰራሁልህ ነው።
በጣም እርቦኛል። እንደውም እዛ መጥቼ እንበላለን።
እሺ።
በጣም ጣፍጣ።
ወደድከው?
የዛሬው ስጋ ትንሽ ጠንከር ብሏል። ምንድን ነው? ይጣፍጣል እኮ ግን ትንሽ ጠንከር ብሏል።
አይ ከዚህ በፊት የምትበላ የነበረውን ስጋ ነው ዛሬ የሚያበላውክ።
ትንሽ ጠንከር ብሏል።
ተደብቀህ ያገባሃትን የሰሚራን ስጋ ነው ያበላውክ። ብሎ
ምንድን ነው ከባድ ነው? የኔ ከባድ ነው፣ ችግሬ ከባድ ነው። የኔ በጣም ከባድ ነው። እምቢ አለኝ። እምቢ አለኝ።
ኧረ ስርዓታችሁን ያዙ። አባብዬ እንዲህ አይነት ነገር አይወዱም። አሁን ሁልሽም በየተራ ትገቢያለሽ። እድልሽ ደርሷል።
እሺ፣ እድል ነው።
በላ ግባ ተተረኛ የመጀመሪያው።
እሺ አበቃል። ምን ሆነ መጣ?
ይኸው አባብዬ ሚስቴን ማስደሰት አልቻልኩም። እለዋለሁ እለዋለሁ።
ወቀጣውን ነው?
አዎ ይኸው ምንም ማስደሰት አልቻልኩም።
ትክክለኛ ቦታ ነው የመጣው። ማነስ ሙቀጫውን አቀብለኝ። በቃ አይዞህ፣ መፍትሄው እዚሁ ጋር ነው። አይስነፍ አይተኛ ይጀግን አቁም እዛው እሺ ድነሃል በቃ።
እንዴ ምንም ነገር ሳይሰጡኝ ነው እንዴ? ምንድን ነው ቅሌታም ጠቋራ ጠንቋይ።
ኧረ ተረኛ አስገባልኝ። እሺ አንቺስ ምን ሆንሽ?
ይኸውልዎት ምን መሰሎት፣ እኔ ማታ ማታ መተኛት አልቻልኩኝ፣ እንዲሁም መቀመጥ አልቻልኩም። ወገቤን ይኸው እዚህ ጋር ነው ብርድ ነው መሰለኝ፣ እንደው ምንም ነገር አልቻልኩም።
ትክክለኛ ቦታ ነው የመጣሽው። እሱ ጋር ጫን ጫን ጫን፣ ዝቅ ዝቅ ትንሽ ዝቅ፣ ቀስ ቀስ፣ አትኮርኩረኝ፣ ቀስ ገባ። በቃ ድነሻል፣ ሂጂ።
እርስዎ ደግሞ ይቀልዳሉ እንዴ? ምንም ነገር ሳይሰጡኝ ነው እንዴ ድነሻል? የሚዋጥም ነገር ስጡኝ እንጂ ምንም ነገር ሳይኖር ነው እንዴ? እኔ ድሮስ እዚህ መምጣቴ።
ተው የኔ ልጅ፣ ተው የኔ ልጅ፣ እኔ የሚታዘንልኝ ሰው አይደለሁም።
እውነት ነው አባዬ። ቢሆንም ግን ፈሳሽ ነኝ። እንዲህ ሆነህ ሳይ ታሳዝነኛለህ አባዬ።
ልክ ነህ። ምንም አረመኔ በሆነ አባት ነኝ።
አዎ።
ይኸውልህ የኔ ልጅ፣ ያኔ ወጣት እያለሁ እናትን የጎዳው መስሎኝ በየሄድኩበት ስጋደም፣ በየሄድኩበት ስተኛ ወራሽ ተፎካካሪ ወራሽ አበዛው እኮ።
አዎ እውነት ነው አባዬ። ቢሆንም ያለው
እኔም አትፍረድ የኔ አንበሳ። የዛን ጊዜ ሁሉም ነገር organic ነበር፣ የተፈጥሮ ነበር።
አዎ እውነት ነው።
ላሞቹ የሚጠቀሙት ሳር ነበር፣ ማዳበሪያ ያልነካው ሳር። ታዲያ ወተታቸው፣ ስጋቸው፣ ቂቤው፣ ያንን ቂቤ ልሰህ በየሄድክበት ተኛ፣ በየሄድክበት ተጋደም፣ በየሄድክበት ውለድ፣ በየሄድክበት ትከል፣ በየሄድክበት ሰይም በስምህ ነበር እኮ የሚያስብልህ።
እውነት ነው።
Organic ነገር ከባድ ነው። እንደው እንደናንተ ጊዜ ማዳበሪያ አልነበር የምንጠቀመው፣ ልምሻ አልሆንም ነበር።
እውነት ነው አባዬ።
ግን አሁን በቃኝ። ዶክተሩ ትንሽ ጊዜ ነው የቀረህ አለኝ።
ምን አለ? ትንሽ ጊዜ?
አዎ የኔ ልጅ፣ 24።
24 ሰዓት አባዬ።
ያ መወደው ጠጅ ያቺ መወዳታቼ ይዛኝ ልትሄድ ነው ወደ ደቼ።
አባዬ አባዬ፣ 24 ሰዓት ጊዜ የለንም አባዬ፣ ፈርም።
ምንድን ነው?
የውርሷን ነገር አፋጥንልኝ።
የውርሷን?
አዎ አባዬ፣ ፈርም ፈርም፣ ጊዜ የለም።
24 ዓመት እኮ ነው ያልኩህ። 24 ዓመት ነው የሚቀረኝ።
24 ዓመት ከሆነማ እኔም ያኔ 50 ዓመት ይሞላኛል እኮ፣ ምን ያደርግልኛል?
ልጅ የወርሷላ እንዴ? ልትቋጠሮ ላይ ነህ ለካ። ልትወርስ ልትወርሺ ይሄ ነዋ።
አሁን እኔን የመሰለ ሰው በዚህ በምድር ላይ አለ? የለም። እርግጠኛ ነኝ። እዚህ ራሱ ያሉት ያቸው አመዳሞች ሲያስጠሉ ምን ይመስላሉ? እኔ እነሱም በሆን ራሴን ነው የማጠፋው። ግርማ ሞገሴ ራሱ እኮ በቂ እኮ ነው። ታዲያ ይኸው ጽድት ያልኩ ሰው እኮ ነው። ይኸው ከሩቅ አሁን የሆነች ልጅ እያየችኝ ነበር። አሁን ስልኬን መታ ልጠይቀኝ ነው። ኩሉን አሁን እየመጣች ነው። ኩሉን በቃ ኩሉን ኩሉን ከሩቅ እያየሁ ነበርና ከይቅርታ ጋር ስልክን ትሰጠኛለህ? ይቅርታ ፍቅረኛ አለኝ። ከየት እንዳመጣሁ ባላውቅም ሆስፒታል ውስጥ ስልክ መጠቀም አይቻልም። ደግሞ የመድኃኒት ሰዓት ደርሷል። እሺ።
አዎ፣ የአልማዝን ልጅ አላወቅሽው? የቱ? ይሄ ቃላብ ነው። አዎ ቃላብ ነው። እሱ ነው ቤቱን የሰራላት። የታችኛው ቤት ነው አይደል? እና ቤቱን ታስመርቃለች እና ዛሬ ምሳ ጠርተውናል። እናማ እንሄዳለን እያለችሽ ነው። ሰውዬ ምን ሆነሃል? ያመሃል ወይስ ናውራ ና ና እዚህ ጋር አውራ ና ያውራ አይደል ይሻላል። አንቺ ምኑን አወራሽ? እኔ እኮ እሱን ነው እየሰማሁ ያለሁት። አዎ ልክ ነሽ። ያውራ ላውልቅለት። ቆይ አለኝ ሌላ አውሩ ንገራት። በቃ እናስመርቀዋለን። በቃ ተነሺ እንሂድ። ማን ነው እንሂድ። ና ነይ።
እኔ በድንግልና ባልጸና፣ ፈጣሪን ባልፈራ፣ ፈጣሪ እንዳንቺ አይነት ሴት ያገናኘኝ ነበር። እኔ በቃ በእውነት እኔ በቃ በሱ መንፈሳዊነቴ ጠቅሞኛል ነው የምልሽ ከአንቺ ጋር ለመገናኘት። በእውነት ምን አይነት ፈጣሪ ነው የምትፈራ ሴት አገኘ።
አባ ዳቦ ግዛልኝ።
ወይኔ አልችልም። ፈጣሪ ምን ይላል? ስጡ ይሰጣችኋል ይላል አይደለ? እኔ አልችልም። በቃ አለመስጠት አልችልም። በቃ እኔ አቢ እንካይ ግዛ። ያንቺ ነው እንዴ?
ያንቺ ነው።
ሞቻለሁ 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 አትምጪ።
አንዱ ማለት ነው ከገጠር መጥቶ የሆነ የከተማ ልጅ ፍቅረኛ ይዛል ማለት ነው። ከዛ በኋላ ቤተሰቦቹን ሊያስተዋውቃት ይዟት ሄደ ገጠር እና ከዛ በኋላ የሚገርምሽ ይኸው አባቴ ሁለት ከብት ነበረው እና እኔን ለማስተማር ብሎ ሸጠው ይላታል ማለት ነው። አንድ ከብት ለማስተማር ሁለት ከብት ይሸጣል።
Ali and again. Waga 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 waga.
ትዝ
ዛሬ እንኳን ብዙ ነገር ልናገር አይደለም የመጣሁት እማዬ። በቃ ሳናቀው ስንት 82 ነበረን አይደለ ብሔር፣ በቃ 83ኛ ብሔር ተጨምሯል። ጭፈራቸውም ይሄ ነው። በቃ this is ይኸው ነው። ማሰላማ።
እንዴ አንተ ምን አድርግ ነው የምትለው ልጁን?
ይሄና ልጃችንን ሰርቦ እኮ ነው።
ጭራሽ የጎረቤት ልጅ ነው። አንተ ከደህና ጎረቤቶች ልታጣላኝ ነው እንዴ?
እንዴ ልጃችን ምን እንዳለው ብትሰሚ።
አይ ምን ብሎት ነው?
እናት አፈር ትብላ አላለው?
እና ታዲያ ይበለዋ።
ይበለዋ እናት አፈር ትብላ እኮ ማለት አንቺን እኮ
እንዴ ነው እንዴ? እና መጀመሪያ አትናገርም እንዴ?
እኔ ታውቃለህ፣ ማንም ሰው ከትዳሩ እንዲፋታ እንደማልመክር ታውቃለህ። አሁን ግን አልቻልኩም፣ ልፈታት ነው። ለምንድን? ለምን? በቃ ጫት ቤት ለጫት ቤት፣ መጠጥ ያለበት ቦታ፣ ሱስ ያለበት ቦታ፣ ግሮሰሪ፣ ሁሉም ቦታ አለች። በቃ ትሄዳለች።
ምን ትሰራለች እሷ?
እሷማ እኔን ፍለጋ ነው የምትመጣው።
ከሰሞኑ የአሜሪካውን የኢራን ጥቃት ተከትሎ በቴህራን የኒውክሌር ተቋማት ላይ ደረሰ የተባለው ጉዳት መነጋገሪያ ሆኖ ነው የሰነበተው። የአሜሪካው ፕሬዚዳንት ትራምፕ የኒውክሌር ተቋማቱ ብትንትናቸው ወጥቷል ሲሉ የኢራን
እግዚአብሔር ይጠብቀን። በዚህ ሁኔታማ ሶስተኛ ዓለም ጦርነት ሊነሳ ነው።
እያሉ ነው። ሳምንት የተገባደደው ኢራንን የኒውክሌር አረር ባለቤት ያደርጋታል የተባለው 400
አቤት ባቢ።
ደብተርን አታጥናና እዚህ እንደ ሽማግሌ ቁጭ ብለህ ዜና ታይልኛለህ አይደለ?
አሁን አጥንቻለሁ እኮ።
መቼ በምን ሰዓት ነው ያጠናኸው?
አሁን አጥንቻለሁ። አሁን አጥንቻለሁ እኮ።
እርግጠኛ ነህ አጥንተሃል? በጣም ጥሩ። ጥያቄ ጠይቃለሁ፣ አትመልስና አናትህን ነው ማጋጭልህ። ሰምተኛል አይደለ? እሺ። ዓለማችን ላይ ስንት አህጉራቶች አሉ?
እንኳን ከኢትዮጵያ አዲስ አበባ ስትተኛ ተቀኔ በምን አውቃለሁ?
እችን ይወዳል እንዲህ እያደረክ ልክ ልክ ነገረኛ። እኔ አንተን ጉሮሮ ለመድፈን እሯሯጣለሁ። ጭራሽ ሌላም ሀገር ይዤ እንዴት ትፈልጋለህ አይደል? ዝም በል። ስለዚህ ስለ ሀገር በደንብ ታውቃለህ ማለት ነው።
አዎ እየኖርኩ አይደለ ሀገሬ ውስጥ።
ኢትዮጵያ ነው የምትኖረው። ስለ ኢትዮጵያ በደንብ ታውቃለህ ማለት ነው። በጣም ጥሩ። እሺ፣ ኢትዮጵያ ውስጥ የሚገኘው ብርቅዬ እንስሳ ዋሊያ ታውቃለህ አይደለ? እሱ የት እንደሚገኝ ትነግረኛለህ።
ዋሊያ? እንዲህ ቀላል ጥያቄ ትጠይቀኛለህ እንዴ?
ቀላል ከሆነ መልሰህ እስኪ መልስ።
እንዲህ ዋሊያ ያው ግሮሰሪ ነው የሚገኘው።
ወይኔ ግሮሰሪ አለ።
እኔ እኮ የማውቀውን እኮ ነው የተናገርኩት።
ዝም በል ውጣ፣ ከዚህ ቤት ውጣ።
ራዱ እንዴት ናችሁ?
ወይ አለን።
ሰላም ናችሁ?
አለን።
እኔ የምላችሁ ወተቷ የሚጠጣ ስጋዋ የማይበላ ምንድን ናት?
ወይ
ወተቷ የሚጠጣ ስጋዋ የማይበላ።
አዎ።
ችግር የለም።
በጣም ፈልገዋለሁ እኮ።
ምንድን ነው እኛ ብዙ ብር አለ፣ ስልክሽ አለ እጅሽ ላይ፣ ችግር የለም።
ብሩን በጣም ፈልገዋለሁ።
ብዙ ብር ነበረ?
6000 ብር።
አይ ችግር የለም፣ እኔ አስገባልሻለሁ። አትጨነቂ።
ወይኔ ወይኔ፣
ችግር የለም፣ እኔ አስገባልሻለሁ። አካውንትሽን ንገሪኝ።
1000 66
1000 66።
God have mercy upon us.
በጣም ነው እሺ የማመሰግነው የኔ ፍቅር።
አይ ምንም ማለት አይደለም።
አንተ ሌባ!
ዝም በይ እባክሽ። ደግሞ አታፍርም? ሌባ ስትል ምንድን ነው ይሄ? ምንድን ነው ይሄ? ምንድን ነው ይሄ? እንደሚታነቅ ሰው 10 ብርና ማስቲካ ይዘሽ ትዞሪያለሽ እንዴ? ስራ እኮ ነው ያዝነው። ደግሞ እንደዛ ስጮህ የነበረው ለዚህ ነው። ደግሞ ነፍሴ እስከሚጠፋ መሮጤ ለዚህ። ይኸውልሽ እባክሽ አንቺ ማስቲካ ስራ ፈት። ምንድን ነው ብለሽኝ የነበር? ስንት ብር ነው አለ ያልሽኝ?
እንደምታስበው አይደለም።
ሌባዋማ አንቺ ነሽ።
እኔ ምንም አላደረኩም።
ገንዘብ መልሽልኝ። አሁን ቶሎ በይ።
እሺ እመልስልሃለሁ። ተረጋጋ።
ላኪልኝ ቶሎ በይ አሁን።
እሺ ተረጋጋ።
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለኝ።
ሄሎ ولك الو الو ولك الو الو ولك الو الو።
እንዴ! አረ በፈጠራችሁ አላሸና አላሰራላችሁ።
እንዴ እከፍላለሁ። ሂዱ እስኪ። አንቺኛዋ ነሽ ነይ፣ አንቺኛዋ ሂዱ እናንተ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።